የሰላም ጥሪን አሻፈረኝ ብሎ ለሶስተኛ ዙር ወረራ የመጣውን የህወሓት የሽብር ቡድን ከጥምር ኃይሉ ጋር በመሆን በጀግንነት እየተፋለሙ መሆኑን የዋግምራ ወጣቶች ተናገሩ። ለሽብር ቡድኑ የሐሰት ፕሮፓጋንዳ ጆሮ ባለመስጠት ሀገር ለማፍረስ የመጣውን ጠላት በጋራ መመከት እንደሚገባም ወጣቶቹ ተናግረዋል። አክሊሉ ምንተስኖት ተጨማሪ አለው።
ይሄ የእሱ የመጀመሪያ ጦርነቱ ውሸትና ፕሮፓጋንዳ ነው።
አትጠራጠሩ፣ ኢትዮጵያ ታሸንፋለች።
ቀደም ሲል ሀሳባቸውን የሰጡን የዋግምራ ብሔረሰብ አስተዳደር ወጣቶች ናቸው። አሸባሪው የህወሓት ወራሪ ቡድን የሰላም ጥሪን አሽቀንጥሮ ለሶስተኛ ጊዜ የከፈተውን ወረራ የጥምር ኃይሉ ደጀን በመሆን በአስተማማኝ ደረጃ ለመመከት ዝግጁ መሆናቸውን ወጣቶቹ ነግረውናል።
መንግስት ያቀረበለትን የሰላም አማራጭ አልጠቀምም ብሎ ያው የጁንታው መለያ ባህሪ ጸባጫሪነትና ጸረ ሰላም የሆነ እንቅስቃሴ ነው። የዋግ ወጣቶች ከዚህ ቀደም ስናደርግ እንደነበረው ከትግሉ ማግስት ሶስተኛ ወረራ ከመጀመሩም በፊት በስንቅ ግንባር ላይ ላሉ ጥምር ኃይላችን ማለትም ለመከላከያ፣ ለአማራ ልዩ ኃይል፣ ለሚሻና ለፋኖ የስንቅ ድጋፍ በየአቅጣጫው አድርገናል። ከዛ ባለፈ ደግሞ በሞራልም በሰው ኃይልም ወጣቶችን አስተባብረን የአባቶቻችን እኛ የዋግሽሞች ልጆችንን ዋግሽሞች እንደሚታወቀው ባንዳነት የለብንም፣ ኢትዮጵያዊነት ነው ስሜታችን፣ የአባቶቻችን ታሪክ እኛም እንደ ትላንቱ ዛሬ እንደግማለን በማለት በየዘርፉ ከወጣት የሚጠበቀው ሚና እያደረግን ያለ ነው።
የቀረበለትን የሰላም አማራጭ ወደ ጎን በመተው ኢትዮጵያን አፈርሳታለሁ፣ ስለ ኢትዮጵያ የሚዘምርና የሚያስብ ካለም ደግሞ አብሮ ይጠፋል በማለት እየወበራ ነው ያለው። በማዕበል እየመጣ ነው ያለው። ስለዚህ እሱ በማዕበል ከመጣ እኛም ደግሞ ከሱ የተሻለ አቅምና ጉልበት አለን። እሱ በመጣበት መልኩ እኛም ሂደን እሱን ለመመከት በጣም በዝግጁ መልክ ነው ያለነው።
የሰላም አማራጩን ተቀብሎ ወገናዊ እንትኑን ይመለሳል ብለን አስበን ነበር። ግን ይሄ የጦር ኃይሉ ከሽብር እንትን ያልተሻለና በሽተኛ የሆነ አመለካከት ያለው እንደሆነ በመረዳት ከሌላው የተለየ border ም ስለሆነኛ ወጣቱ የአያቶችን ታሪክ ለመድገም እንደምታየው የተሻለ ስነልቦና ይዘን እንቅስቃሴ ላይ እንገኛለን።
ህዝብን በውሸት መረጃ ማደናገርና ቀየውን ለቆ እንዲወጣ ማድረግ የሽብር ቡድኑ ያረጀ ፕሮፓጋንዳ ነው ያሉት ወጣቶቹ በወሬ ሳይፈቱ ከጥምር ኃይሉ ጎን እንደሚሰለፉ አረጋግጠዋል።
የጁንታው መለያ ባህሪ ውሸት ስለሆነ ከውሸት የራቀ ግንባር ድረስ እኛ ባይዘው እየሄድን እያየን ስለሆነ ያለውን ነገር ስለምናቅ እያንዳንዱን አደረጃጀት በመጠቀም የጁንታውን ባህሪ በማስረዳት ወጣቱ አሁን ተረድቶት ነው ያለ። የዛ አሰራርን በመስበር ግንኙነትን በማጠነካከል አንድ የሆነ ወጥ የሆነ አቋም ላይ እንገኛለን።
ይሄ የሱ የመጀመሪያ ጦርነቱ ውሸትና ፕሮፓጋንዳ ነው። የመከላከያ ኃይላችንም ሆነ ጥምር ኃይሉ ደግሞ እስካሁኑ በተሻለ መልኩ ሽፋን በመስጠት እጅ በእጅ በመግባት በጣም በተሻለ መልኩ እያየ ነው ስለሆነ እሱ ጋር እየተከተልን እነሱ የገቡበት ቦታ እየገባን እየወጣን ቁስለኛን እያነሳን ምግብ፣ የተለያየ ሎጂስቲኮችን በማቅረብ በጥሩ መልኩ ተዘጋጅተን ያለ ነው። እሱም በተሻለ መልኩ ዝግጅት እያሳየንና ጥሩ ውጤቶችን እያየን ስለሆነ ያለው ደስ እያለን ነው የምንከተለው።
ወቅቱ ኢትዮጵያውያን ያለ ልዩነት በአንድነት የሀገርን ሉዓላዊነትና ብሔራዊ አንድነት የምናስጠብቅበት በመሆኑ ድጋፉ በሁሉም መልኩ ተጠናክሮ መቀጠል አለበት ይላሉ።
በየሄደበት አጋጣሚ ደግሞ ይዘርፋል፣ ይወራል፣ ይደፍራል። አስነዋሪ ድርጊቶችን በሙሉ በመስራት የተጠመደ ሰይጣናዊ ቡድን እስከሆነ ድረስ ማንም ሰው ይህን ተረድቶ ተቀብሎ ኢትዮጵያን ለማዳን መዘጋጀት እንዳለበት ነው።
ማንኛውም ኢትዮጵያ የሆነ ጠላትን ማጥፋት የሚቻለው አካባቢው ላይ ሲደርስ ሳይሆን ገና በሩቅ እያለ ማንኛውም መተባበር ያለበት አሁን ነው። ወደ መሀል እየገባ ወይም ከመሆኑ በፊት አሁን ማንኛውም ኢትዮጵያ ወደዚህ መምጣት አለበት የሚል እሳቤ ነው ያለኝ።
የትላንቱን ታሪክ ዛሬም እንደግመዋለን። ጁንታ ያሰበው አይሳካለትም። የዋግ ወጣቶች የአባቶቻችን ታሪክ እንደግማለን። ሀሳብ ብቻ ሆኖ ይቀራል። ኢትዮጵያና ልጆቿ ታሸንፋለች።
አሸባሪው የህወሓት ወራሪ ቡድን ኢትዮጵያን ከክብሯ ዝቅ ለማድረግ አስቦ የከፈተው ጦርነት በልጆቿ ቆራጥ ተጋድሎ ይመክናል ሲሉ ወጣቶቹ ተናግረዋል። ለተጠናቀረው ዘገባ አክሊሉ ምንተስኖት ከዋግምራ ግንባር።